በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ባለፉት ወራቶች የተሰሩትን ክፍል 1፣ ክፍል 2 ቪሲዲዎቻችንና መጻሕፍቶቻችንን ተመልክታችሁ ገንቢና አበረታች የሆነ አስተያየታችሁን የቸራችሁን የቤተ ክርስቲያን መምህራን፣ ቀሳውስት፣ ዲያቆናት፣ ሰባኪያነ ወንጌል፣ የሰንበት ትምህርት ቤት አባላትና ምዕመናን ልዑል እግዚአብሔር ኑራችሁንና ስራችሁን ፈጽሞ ይባርክ።
አላጅ አልሻም ከፍጡራን ወገን ዘላለም ኗሪ በዘላለም መቅደስ እሱ ነው ካህኔ የናዝሬቱ ኢየሱስ። ዝም አልልም።
አገልግሎታችንን እየተከታተላችሁ በማየት አብሮነታችሁን፣ ደስታችሁንና አስተያየታችሁን ስለቸራችሁን ደስ ብሎናል። እኛም ከእግዚአብሔር የተቀበልነውን ራእይና ተልእኮ ከግቡ ለማድረስ የእናንተን ገንቢ ምክርና አስተያየት እየተቀበልን አሁን ደግሞ እንደተለመደው በየትኛውም ክፍለ አህጉራት ለሚገኙ ወገኖቻችን ሁሉ ራሳቸውን ከስህተት ትምህርት እንዲጠብቁና ክርስቲያናዊ ግዴታቸውንም እንዲወጡ ክፍል 3 ስራችንን እነሆ ብለናል።
በዚህ በክፍል 3 ስራችንም ይዘን የቀረብነው አንድም ሊቀ ጠበብት አንድም ዶክተር ዘሪሁን ሙላቱ በተባሉት ሰው የመጽሐፍ ቅዱስን ቃልና ነገረ ቅዱሳንን በተዛባ ሁኔታ ሐሞን ጎግ ወይም ኦርቶዶክስ መልስ አላት በሚል ርዕስ አሳትመው በገበያ ላይ ለዋሉት ቪሲዲ ትክክለኛውን ምላሽ መስጠት ሲሆን በቤተ ክርስቲያን ውስጥ ለብዙ ዘመናት እንደ እግዚአብሔር ቃል ተቆጥሮ ስመ ቅዱሳንን ያጎደፈውን የስህተት አስተምሮ ምንነት ለተመልካቾቻችን ማሳየት ነው።
ተቀደስ አለን የተስፋ ቃል ርስቱን ለመውረስ።
ይሁን እንጂ እስካሁን የሠራናቸውን ሥራዎች ካዩ ወገኖች መካከል አንዳንዶቹ የመልእክታችንን ፍሬ ሐሳብ አልተረዱትም። ከዚህ የተነሳ በቪሲዲዎቻችን አድራሻ እየደወሉ አጽራረ ቅዱሳንና አጽራረ ቤተ ክርስቲያን ይሉናል። እኛ ግን ከዚህ ቀደምም እንደተናገርነው አሁንም የምንናገረው እውነተኛ የቤተ ክርስቲያንና የእግዚአብሔር ቃል አገልጋዮች የእውነተኛ ቅዱሳን ፈለግ ተከታዮች መሆናችንን ነው።
አለኝ ጠበቃ አለኝ ሊቀ ካህን ማላጅ አልሻም ከፍጡራን ወገን ዘላለም ኗሪ።
የእኛ ራእይና ተልእኮ አንዳንድ ሰዎች እንደሚሉትና እንደሚያስቡት ወይም ጥቅማቸውና ክብራቸው የተነካባቸው የሚመስላቸው ጥቂት ቡድኖች እንደሚያስወሩት ሳይሆን በክፍል 1 ቪሲዲያችን እንደገለጥነው ቅድስት ቤተ ክርስቲያናችንን ከኑፋቄ አስተምሮች መጠበቅና የቀደምት አባቶቻችንን ፈለግ በመከተል የክርስቶስን ወንጌል ለሁሉ መስበክና አገልጋዮቿንም የሚታይባቸውን ነውርና ነቀፌታ አስወግደው ራሳቸውን በእግዚአብሔር ቃል አሳድገው ሕዝባቸውን በጽድቅና በታማኝነት እንዲያገለግሉ በቃለ እግዚአብሔር ማስታጠቅ ነው።
የተጣለውን የተዋረደውን በጠላት ምክር ድል የተነሳውን ኃጢአተኛውን በደለኛውን ሰው ጌታ ኢየሱስ ነው በደሙ።
አሁንም መልእክቶቻችንን የተመለከታችሁና የምትመለከቱ ወገኖቻችን ሁሉ የመልእክቶቻችንን ጭብጥ ሐሳብ በማስተዋል ከዚህ ቀደም እንዳደረጋችሁት በስመ ቅዱሳን የተደረገውን የኑፋቄ አስተምህሮ በእግዚአብሔር ቃል በመቃወም ከጎናችን እንድትሆኑ ጥሪ እናቀርባለን። ወስብሐት
ወስብሐት ለእግዚአብሔር።
ዝም በል አትበሉኝ መናገሬን ላልተው እኔም ላይ አስችለኝ ወጥቻለሁኝ ለዓለም ሁሉ ላውጅ አዳኝ ነው እያልኩኝ የእግዚአብሔር ልጅ።
ሊቀ ጠበብት ዘሪሁን መሪጌታ ጽጌ ስጦታው በመሪጌትነት ስም እያጭበረበሩ እንደሆነ ተናግረዋል። መሪጌታ ሙሴን ቤተ ክርስቲያን በየትኛውም አገልግሎት የማታውቀው ብለዋል። መሪጌታ ጽጌ ስጦታውን ደግሞ ይነጋል በሚለው መጽሐፋቸው ከ9 ገጽ ተአምረ ማርያም አንዲት ጴንጤ የጻፈችው tract ራስ ይመታል ስለማለታቸው ገልጸዋል። በዚህ ጉዳይ ላይ ሁለታችሁም የየራሶቻችሁ መልስ እንድትሰጡ ነው።
ሊቀ ጠበብት ዘሪሁን ስለ እኔ ሲናገሩ እንደተባለው ቤተ ክርስቲያኒቱን የማያውቃት እሷም የማታውቀው የሚል ነገር ተናግረዋል።
ኦርቶዶክስ ቤተ ክርስቲያንን የማያውቃት ቅዱስ ሲኖዶስ ካወገዘው ወይንም ላወገዘው ለአቶ ጽጌ ስጦታው የግራ ክንፍ አቀንቃኝ መተተኛና ጠንቋይ የነበረው አሁን ደግሞ ኢየሱስን ተቀብያለሁ ያለውና መርጌታ ነኝም እያለ እያጭበረበረ ያለው አቶ ሙሴ መንበሩ ነው።
የሚቀላቸው እኔም አላውቀው ቢሉ ነበረ። አባቶች ሲተርቱ እንደዚህ ይላሉ። ከሳሽ የተከሳሹን መልስ ቢያውቅ ኑሮ ምን አይልም አይከስም ነበር ይላሉ። ስለዚህ ዘሪሁን ጭልም ብሎባቸዋል ይመስለኛል። እና እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴ ከአምስት በላይ ደብር አገልግያለሁኝ። አሁን እሱን መናገር እችላለሁኝ። እነብሴ ሳር ምድር ሂደው ጎጃም ምድር እነብሴ ሳር ምድር ሂደው ይብሳነ ማርያም፣ እነ እግዚእ ማርያም፣ ዘማን ማርያም እና እነ እግዚእ ኢየሱስ አሁንም ወንበያ ኪዳነ ምሕረት ከዛ አልፎ ሸንጎ ሚካኤል በቅዳሴ ሳገለግል ነበረ። ሊቀ ጠበብት ዘሪሁን እኔ አላውቀውም ቢሉ ይሻላቸው ነበረ። እስኪ ተነስ ጽጌ። የጅብ ችኩል ቀንድ ይነክሳል። ዘሪሁን ዝሂብ
ዘሪሁን ዝሂብ
እንተ ለከርሱ ፍጡነ
እንተ ለከርሱ ፍጡነ
በረዊፅ አሃዘ ጽጌ ስጦታው ቀርነ።
በረዊፅ አሃዘ ጽጌ ስጦታው ቀርነ።
ሙሴ ወአሮን ጽጌ ስጦታው ወሙሴ።
ሙሴ ወአሮን ጽጌ ስጦታው ወሙሴ።
ዲበ ዘሪሁን ፈርዖን።
ዲበ ዘሪሁን
ሐዋርያተ ኃይል ሥላሴ።
ሐዋርያተ ኃይል ሥላሴ።
ምንተ ኮነት ኦርቶዶክሳዊት ሳራ።
ምንተ ኮነት ኦርቶዶክሳዊት ሳራ።
ዘሪሁን ወልደ ግብፃዊት ወውሉድ በግብራ።
ዘሪሁን ወልደ ግብፃዊት ወውሉድ በግብራ።
ወጽጌ ስጦታው ይስሐቅ በኪዳነ ከርሳ ጸዊራ አበሎ። አመ ሞተ ሞተ ኑፋቄ ጎልያድ በእደ ሙሴ ዳዊት።
ሞተ ኑፋቄ ጎልያድ በእደ ሙሴ ዳዊት።
ዶክተር ዘሪሁን ሳኦል እንዘቦ ውሳጤ ቤት።
ዶክተር ዘሪሁን ሳኦል እንዘቦ ውሳጤ ቤት።
ወዲበ ዘሪሁን ሳኦል ውስቴቶ ወረደ መንፈሰ ርኩስ ሐሰ።
ዘሪሁን ሳኦል ወረደ መንፈሰ ርኩስ ሐሰ።
ውስቴቶ ወረደ መንፈሰ ርኩስ ሶበ ሞቱ ወኀለፉ ድርሳን ወገድል አእዳወ ጽጌ ወሙሴ።
ሶበ ሞቱ ወኀለፉ ድርሳን ወገድል አእዳወ ጽጌ ወሙሴ።
ቀሲስ ምሁረ ወንጌል አተወ ቅዳሴ።
ቀሲስ ምሁረ ወንጌል አተወ ቅዳሴ።
መቃብሮሙሂ ውእቱ ዶክተር ዘሪሁን እነሴ።
መቃብሮሙሂ ውእቱ ዶክተር ዘሪሁን እነሴ።
አኮኑመ ነግድ ደብረ ሥላሴ።
አኮኑመ ነግድ ደብረ ሥላሴ።
ወለእሉ ኢኮነ ውዳሴ።
ወለእሉ ኢኮነ ውዳሴ።
ለሊቀ ጠበብት ዘሪሁን የምለው ቅኔን በቅኔ እንዲመልሱልኝ እፈልጋለሁ።
ተጭነው ቢመጡስ?
አወርዳቸዋለሁ።
መርጌታ ሙሴ የቤተ ክርስቲያን ልጅነቱን በወሬ ሳይሆን በተግባር ነው እያሳየን ያለው። በተግባር ቤተ ክርስቲያኒቱ በምታውቀው በምትኮራበት አለኝ በምትለው የግዕዝ ቋንቋ ራሱን አስተዋውቋል። አሁን ይህን ሰውዬ የቤተ ክርስቲያን ልጅ አይደለም ማለት የሚቻልበት ሁኔታ የለም። እኔንም እንደዚሁ አጭበርባሪ ነው ያለኝ።
በቃል እምነቱን የገለጠው መርጌታ ነኝ ብሎ የሚያጭበረብረው አቶ የተባለው ጽጌ ስጦታው ይገኝበታል።
እኔ ቤተ ክርስቲያንን አላጭበረበርሁም። እውነት ለመናገር ይነጋል መጽሐፍንም በሲዲው ላይ አሳይቷል። እንዲህ አይነት መጽሐፍ ጽፎ ብሎ።
ይነጋል በተባለው መጽሐፍ ከ9 ገጽ ተአምረ ማርያም አንዲት ጴንጤ የጻፈችው ደብዳቤ ራስ ይመታል በማለት በገጽ 36 በገጽ 46 ደግሞ ተአምረ ማርያምን የጻፉ ጸረ ወንጌሎች ናቸው በማለት የእመቤታችንን ተአምር አቃሏል።
በጳውሎስ ትምህርት ቤት የተመረቅኩ መሆኔንም ራሱ ዘሪሁን ተናግሯል።
አቶ ጽጌ ስጦታው በ1988 ዓመተ ምህረት ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በዲፕሎማ ተመርቆ በቤተ ክርስቲያናችን ስራ ጀምሮ የነበረ ቢሆንም
ጳውሎስ መንፈሳዊ ኮሌጅ ከተመረቅኩ አንድ ስነ መለኮት መምህር ነኝ ማለት ነው። በራሱ በዘሪሁን ምስክርነት አንድ የስነ መለኮት መምህር ነኝ።
ያውም በቤተ ክርስቲያኗ።
በቤተ ክርስቲያኗ እንደሱ ዘመናዊ ትምህርት ብቻ በማግኘት በዚህ መስፈርት ቅድስት ሥላሴ መግባት ይቻላል። ጳውሎስ ትምህርት ቤት ግን ወየቅኔ ወየቅዳሴ ወየአቋቋም ከቤተ ክርስቲያኒቱ ቀደምት ትምህርቶች የአንዱ መምህር ካልሆነ ትምህርት ቤቱ አይቀበልም።
ዘመናዊ ጨረስክ፣ እንግሊዘኛ ተናገርክ፣ ዕብራይስጥ ግሪክኛ ተናገርክ፣ ጉዳዩ አይደለም። በቤተ ክርስቲያኒቱ በአንዱ ትምህርት ስትመረቅ ያን ማስረጃ ይዘህ ስትሄድ ብቻ ነው ጳውሎስ ትምህርት ቤት ለትምህርት የሚቀበልህ። ስለዚህ ጳውሎስ ትምህርት ቤት ባዘጋጀው መስፈርት መሰረት አሟልቼ ትምህርት ቤት የገባው ሰው ነኝ። እንግዲህ ጳውሎስ ትምህርት ቤት መመረቂያ በራሱ አንድ መምህርነቴን የስነ መለኮት መምህር መሆኔን ያስረዳል። ወደ ትምህርት ቤቱ የገባሁበት መስፈርት ደግሞ ከቤተ ክርስቲያኒቱ ወይ የቅኔ ወይ የቅዳሴ ወይ የዝማሬ መዋሥዕት መምህር እንደሆንሁ ያስረዳል ማለት ነው። አቅርቤያለሁ። የቅዳሴ መምህር መሆኔን አሳይቻለሁ። ቅኔ አዋቂ መሆኔን እዚያው ከመምህራኑ ፊት ተጠይቄ ተርጉሜያለሁ። ወንጌል በግዕዝ አንብቤ ተርጉሜ፣ እነሱ ያመጡትን ግዕዝ ቋንቋ ተርጉሜ ብቁ ነህ ተብዬ ገብቼ ነው የተማርኩት እዚያ ትምህርት ቤት። ይነጋል መጽሐፍን የጻፍኩትኝ ከመጻፌ በፊት ከ35 ጳጳሳት ጋራ ስለ ሃይማኖት ጉዳይ ቀርቤ ተነጋግሬ የግዕዝ ቋንቋ በሚገባ አለን ከሚሉ ጳጳሳት ጋራ ሙያውን ልምዱ አለን ከሚሉ አባቶች ጋራ በግዕዝ ቋንቋ ተነጋግሬ ነው እኔ እዚያን ጊዜ ስብሰባውን የጨረስነው። እናውቃለን። ቤተ ክርስቲያኒቱ እኔን ታውቀኛለች፣ አላወገዘችኝም። እውነት ለመናገር ያን ጊዜ ይሄ ሰው የቤተ ክርስቲያን ልጅ ነው፣ የተማረ ነው፣ የትም ልንጥለው አይገባም፣ እባክህ ረጋ በል ብለን ወደ ስራው እንመልሰው ነበር ያሉት። ምናልባትም ከ15 ዓመት በኋላ ማለት ይቻላል። አሁን ለውግዘት እኔን የማያውቁ ቢያውቁን ኑሮ እንዲህ አልነበረም። የማያውቁ ሰዎች ናቸው ያወገዙን። በሙያዬ እንደሆነ አሁንም ሊቀ ጠበብት ዘሪሁን ጋራ ፊት ለፊት ቀርበን መነጋገር እንችላለን። ቤተ ክርስቲያኔ እንዲያው ዘመናዊ አላስተማረችኝም እንጂ የቤተ ክርስቲያኒቱን ትምህርትስ በሚገባ አስተምረኛለች። አንድ ሊቀ ጠበብት ሁኜ የቤተ ክርስቲያን አባት ሁኜ መምራት የምችልበት እውቀትና ሙያ አለኝ ማለት ነው። ይነጋል መጽሐፍን ማንበብ በራሱ እንደው የሆነ የቤተ ክርስቲያን እውቀት እንዳለኝ አያስረዳም? ኪዳነ ወልድ ክፍሌ የጻፉትን ሃይማኖተ አበው ቀደምት የተባለውን መጽሐፍ ከግዕዝ ወደ አማርኛ መተርጎሜ በራሱ ኧረ ሊቀ ጠበብትን ጥሩልኝና እንነጋገር እንነጋገር። እኔ የፉክክር ጉዳይ አይደለም፣ ግን ለምንድን ነው እንደዚህ አይነት ውሸት የሚዋሸው?
መርጌታ ነኝ ብሎ የሚያጭበረብረው አቶ የተባለው ጽጌ ስጦታው ይገኝበታል።
እንደዚህ አይነት ውሸት መዋሸት ለምን አስፈለገ? ህዝብ እያወቀኝ፣ ቤተ ክህነት እያወቀኝ እንዴ ህዝብ ከህዝብ ጋር የሚጋጭበትን ነገር ለምን ይናገራል?
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
ዝም አልልም ዝም በል አትበሉኝ፣ መናገር ላልተው እኔም
አቶ ጽጌ ስጦታው በ1997 ባሳተመው ይነጋል በተባለው መጽሐፍ ከ9 ገጽ ተአምረ ማርያም አንዲት ጴንጤ የጻፈችው ደብዳቤ ራስ ይመታል በማለት በገጽ 36 በገጽ 46 ደግሞ ታምረ ማርያምን የጻፉ ጸረ ወንጌሎች ናቸው በማለት የእመቤታችንን ታምር አቃሏል።
ታምረ ማርያም ማለት ይህ መጽሐፍ ነው። ይህ ነው ታምረ ማርያም። እያነበብነው እየጸለይንበት አይደለም። ድሮ ከክርስቶስ ለይቶን የኖረ መጽሐፍ በመሆኑ አሁንም ቢሆን ሕዝባችንን የምንታደግበትና የምናገለግልበት መጽሐፍ እንደሆነ ከመጽሐፍ ቅዱስ ጋር እያቆራኘንና እያገናኘን ልዩነቱን እያሳየን ሰዎችን ወደ የእግዚአብሔር ቃል ወደሆነ ወደ መጽሐፍ ቅዱስ የምናመጣበት የራሳችን ምክንያት ስለሆነ ነው። ከ9 ገጽ ታምረ ማርያም አንዲት ጴንጤ የጻፈችው tract ራስ ይመታል ብለሃል አሉ። አዎ አልኳቸው። ጳጳሳቱ አዎ አልኳቸው። አሁንም ለዘሪሁን አዎ በቃ አዎ ይህ መጽሐፍ እንዲያውም ሲያንሰው ነው። በቃ መርጌታ ሙሴ ብሎኛል። አረ ሲያንሰው ነው ያለኝ። ሲያንሰው ነው። ታምረ ማርያም ልንገራችሁ እዚህ ላይ ማርያም ብሂል መርህ ለመንግስተ ሰማያት ከመቅድሙ ላይ ማርያም ማለት መንግስተ ሰማያት መርታ የምታገባ ኢየሱስን የሚያሳጣ ነው። እንግዲህ ባጭሩ ኢየሱስን የሚያሳጣ መርህ ለመንግስተ ሰማያት በፍጹም ከአብ ጋር ያስታረቀን የእግዚአብሔርን ቁጣ ያበረደልን ኢየሱስ እንጂ ማንም አይደለም። እና ከ9 ገጽ አይደለም ከ100 ገጽ ታምረ ማርያምም አንዲት ጴንጤ የጻፈችው tract ራስ ይመታል።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
የተጣለውን የተዋረደውን በጠላት ምክር ድል የተነሳውን ኃጢአተኛውን
ስዕላ ስግዱ ዘኢሰገደ ሰላቲ ይደምሰስ እምቋሙ ወኢይትዐወቅ ዝክረ ስሙ ወይበሉ መላእክተ ሰማይ ኩሎሙ አሜን። አሜን እንዳትሉ በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ፣ የሰማይ መላእክትም አሜን ይበሉ።
ከቆመበት እግዚኦ።
ይሄ የምስል የጣዖት ልምምድ፣ የስግደት አምልኮ ባዕድ ልምምድ መላእክትም አሜን እንዲሉ ድጋፍ የተደረገበት መልእክት ነው ያለው።
ሌላ ቦታ ላይ ዘኢሰገደ ለስዕልኪ አስሪጾ እማይ የሚል አለ።
በስጋው ወበነፍሱ ኢይርከብ ትንሣኤ፣
ለስዕልሽ ያልሰገደ በነፍሱና በስጋው ትንሣኤ
አያግኝ። ምን ያህል ሰውየው ለእርግማን የተዘጋጀ ለስህተት ትምህርት የተዘጋጀ መሆኑን ያሳያል።
ማንም ትንሣኤን ሳያገኝማ አይቀርም። ኃጥኡም ጻድቁ ምን ይላል? ያገኛል። ምክንያቱም ሁሉም ይነሳል።
ድንግል ማርያም ከዚህ ታምር ጋር አትተዋወቅም፣ አታውቀውም።
አታውቀውም።
ይሄ ጸረ ወንጌል ነው። ከልጇ ጋር የሚያጣላ መልእክት ነው። የሚላችሁን አድርጉ ያለች እናት ናት። በፍጹም ከእሷ ጋር የሚዛመድ አይደለም።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
ዝም አልልም ዝም በል አትበሉኝ መናገር ላልተው።
እስኪ ታምር 3 ነው። ታምር 3 ላይ ሄድ።
ታምር 3
ገጽ 20 ላይ።
ታምር 3 ይኸው
ገጽ 20።
ሐዋርያትም ይህን በሰሙ ጊዜ ጥለዋት ተበተኑ።
ፈርተው
ሊቀብሩ ሲወስዷት ነው። ወደ ኋላ ያለውን እንትን እንዳለ ሊቀብሩ በቃሬዛ ይዘዋት ሲሄዱ አይሁድ ሊመቷቸው እሷንም ሊያቃጥሏት እነሱንም እንትን ሊሉ አደጋ ሊጥሉ ሲሮጡባቸው ጥለዋት ሸሹ ማለት ነው።
ወሶበ ሰምዑ ዘንተ ሐዋርያት ገደፍዋ ወኢተርፈ አሐዱ እምኔሆሙ ዘእንበለ ዮሐንስ ፍቁረ ወልዳ ነው የሚለው። ከዮሐንስ ከጌታ ወዳጅ ከዮሐንስ በቀር ማንም አልቀረም፣ በድኗን ትተው ሸሹ ይላል። እነማንን?
ሐዋርያት መንፈስ ቅዱስን ከተሞሉ በኋላ ፈርተው ነው።
ሐዋርያትን ማለት ነው። በኋላ ማለት ነው። ታምር 6 ገጽ 25 አንብልኝ።
ታምር 6 ገጽ 25 ወረከብኩ በውስተ መጽሐፈ ፍልሰታ ዘይብል ገደፍ በአማርኛ ፍልሰቷንም በሚናገር መጽሐፍ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንን ይቀብሯት ዘንድ ሲወስዷት አይሁድ ወደ እሳቸው በመጡ ጊዜ ስለዚህ ነገር አስከሬኗን ጥለው ሸሹ የሚል አገኘሁ ይላል።
25። አማርኛውን አንብበው። ቀጥሎ ታነብ።
በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችንን አስከሬን ጥለው እንዳልሸሹ ያን ጊዜ መንፈስ ቅዱስ አሳሰበኝ። መንፈስ ቅዱስ የሚያጸናቸው ስለሆነ ከመገረፍ የተነሳ ፍርሃት የለባቸውም።
ታምር 3 ላይ ምን ብሏል?
ይኸው እዚሁ ታምር ላይ አንዱ ሸሹ፣ ሌላው ደግሞ አልሸሹ።
ውሸት ነው አለ።
አንዱ ጸሐፊ ሸሹ ብሎ ጽፏል።
የሚል አገኘው ውሸት ነው
ይሄን ታምር እዚህ ታምር ላይ ሸሹ ብሎ ከዮሐንስ በቀር አንዱም የቀረ የለም፣ ሁሉም ጥለዋት ሄዱ።
የትኛው ነው የማርያም ታምር? ሸሹ የሚለው ነው ታምሩ ወይስ አልሸሹም የሚለው ነው የማርያም ታምር?
ሁለቱ።
ሁለቱ
ይቻላል። በቃ ለዚህ መጽሐፍ ይቻላል፣ ይቻላል።
ጎዩ ይጎዩ እሺ።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
የበጎችና የኮርማዎቹ ደም ከኃጢአት ከበደል ሊያነጻን ባይችልም፣ አሁን ግን በኢየሱስ ደም እየተቀደስን አለን የተስፋ ቃል ርስቱን ለመውረስ።
ገጽ 265።
ወትቤሎ ተንሥእ ወሀበኒ እዴከ። በአማርኛ ልበለው ከመ ኢታውስብ ብእሲተ እስመ ቀናኢት አራራራራራራራራራ ወትቤሎ ተንሥእ፣ እስኪ ግዕዙንም ይስሙት።
በለው። በግዕዙም በለው።
ወትቤሎ ተንሥእ ወሀበኒ እዴከ ከመ ኢታውስብ ብእሲተ እስመ ቀናኢት አነ ወእቀንእ በእንቲአከ። አማርኛው እዚህ ላይ ያስቀመጡት ሚስት እንዳታገባ ተነስተህ እጅህን ስጠኝ፣ የምቀና እኔ ባንተ ምክንያት እቀናለሁና አለችው።
ይሄ የማርያም ታምር ተብሎ ይጻፍ።
ትዳርን መከልከሏ በማግባቱ መቅናቷ ከእውነተኛይቱ ድንግል ማርያም ጋር የሚዛመድ ታሪክ ነው ወይ? ይሄ ተአምር እንዴት ሊዛመድ ይችላል? ይሄ ተአምር ከጌታችን እናት ከድንግል ማርያም ጋር የሚያያዝ ተአምር አይደለም። እቀናለሁ የሚያስብለው ቋንቋ ለእሷ የሚመች አይደለም።
አታግባ አታግባ
አታግባ ነው እኮ አታግባ፣ እኔ በአንተ መቅናትን እቀናለሁና አታግባ።
አንድ ጊዜ የቅኔው መርጌታ ውርሻ ላዋርስህ ሰይጣን አሉኝ።
አንተን?
አዎ አሉኝና እሺ ብለ ተባብለን እኔ ሳልፈልግ እምቢም ልላቸው እያማረኝ ወደ ወንዝ ይዘው ይሄዱ።
እሺ
ሰይጣን ክፉ ነው፣ ጥቁር ነው፣ ቀንዳም ነው፣ ጥርሳም ነው እያልኩ አስቸግሬያቸው እንደምታወራው አይደለም እንደው ሰይጣን ቆንጆ ነው ብለው ሊያሳዩኝ ወስደውኝ ነው።
እሺ
ወሰዱኝና የው ምሳቡን ሲደግሙ ከባህር ውስጥ ጣሊያን ወንዝ ታውቃለህ? ጣሊያን እንጃንበራ ወንዝ ነው። ክረምት ላይ ነው፣ በጋ ይደርቃል። እሱ ወንዝ እዚያ ውስጥ ወጡ መናፍስት፣ ሴቶች፣ ቆንጆ ቆንጆ ሴቶች ወጡ።
ምትሃቱ ማለት ነው።
ምታቶች ናቸው። ለምንድን ነው የፈለገን? ይሄ ሰውዬ ሊዛመዳችሁ ይፈልጋል ብለው እሳቸው አነጋገሯቸው። የሚዛመድን በሚስትነት ነው ወይስ በዝምድና ነው አሉ ብለው አነጋገሯቸው እሳቸው። ተመልከቱ እንግዲህ በዝምድና ለካ መናፍስቱ በሴት ጾታም ተመስለው እየመጡ ለዚህም ይዛም እንግዲህ ልክ እቺ እዚህ ላይ የተጠቀሰችው ቀናተኛ ሴት ከእንዲህ አይነት መናፍስት ጋር የተያያዘ ባህሪ ከሌላት በስተቀር እውነተኛይቱ የጌታችን እናት በምን ምክንያት በእንዲህ አይነት ቅናት ውስጥ ልትታይ ትችላለች? ደግሞ እነዚያ መናፍስት በሚስትነት ቃል ኪዳን ካደረጉ በኋላ ከሌላ ሴት ጋር ቆሞ ማውራት እንኳን አይፈቅዱም። ቦጭቀው ነው የሚጥሉ። እኔ አልፈልግም አልኳቸው። እኔ ኧረ ይቅርብኝ ለዘላለም ብዬ ተውኳቸው። እንዲያው ሳንጣላ ብቻ ይቅር አልኳቸው። ካልፈለግቶ ብለውኝ በዚህ ቀር።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
ዝም አልልም ዝም በል አትበሉኝ መናገር
ወአንደድነ እሳተ በአንቀጹ ወአዋይናሁ ሎቱ ወለውሉዱ ወለብእሲቱ፣ እሱንና ሚስቱን በበሩ እሳት አቃጥለን አነደርናቸው። ወበጊዜሃ አይመርነ ከመ እግዝእትነ ቅድስት ድንግል ማርያም ዘሆከት አልባቢነ ለቀትሎቱ፣ እነሱን ለመግደል ልቦናችንን ያነሳሳችን ድንግል ማርያም ነው ይላል ይህ መጽሐፍ። እውነት ድንግል ማርያም ሰው ለመግደል ልቦና ታነሳሳለች ወይ ነው። ይሄ ደግሞ የዘሪሁን መጽሐፍ ሳይሆን የቤተ ክርስቲያኗ መጽሐፍ ነው። በጣም የሚገርመው ነገር ወበጊዜሃ ተፈስሑ መነኮሳት ይላል። ወሰብሕዎ ለእግዚአብሔር ወአይኮትዎ፣ መነኮሳትም ደስ ተሰኙ። ምን ያህል ነፍስ እንደሞተ አንባው።
ይህንን እነሱ ግጥም አድርገው ስለሚያውቁት ችግር የለባቸው።
ለተመልካች ጥቅሱን ልስጥ። ተአምር 39 ገጽ 136 ላይ።
ታምር 39 ታምር 39 በቂ ነው። ምክንያቱም ገጽ ሙሉውን ማንበብ አለባቸው በምን ምክንያት ያ ታምር እንደሆነ።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
አለኝ ጠበቃ አለኝ ሊቀ ካህን ማላጅ አልሻም ከፍጡራን ወገን ዘላለም ኗሪ በዘላለም መቅደስ እሱ ነው ካህኔ የናዝሬቱ።
አንድ ነገር ብቻ ብለን የመጨረሻውን እንሂድ። ታምር 12 ላይ ነው የመጨረሻው።
እሺ።
ኦ አኀውየ ኃጥአን እለ ከማየ እንከሰ ኢንኅሥሥ ለከዊነ አግብርተ እግዚአብሔር በፈጽሞ 16ቱ ትእዛዛት አላ ንትባደር ለከዊነ አግብርተ ማርያም።
እንደኔ ያላችሁ ኃጥአን ወንድሞቼ ሆይ ይላል ደግሞ ይሄ።
አዎ ይኸውልህ ገጽ ታምር 12 ገጽ 47 ቁጥር 52 ላይ ነው። እዚህ ላይ ምን ይላል? እንደኔ ያላችሁ ኃጥአን ወንድሞቼ ሆይ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች መሆንን አንሻ። እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እሷን ሰጥቶናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሪያዎች ለመሆን ፈጽመን እንሽቀዳደም። ኢየሱስ መስቀል ላይ ሆኖ ዋጋ እየከፈለ ባለበት ሰዓት የእሱን ዋጋ መክፈል ትቶ ሌላ ዋጋ ከፋይ እንደሰጠን አድርጎ ነው ያቀረበው። የማርያም ባሪያዎች ለመሆን 16ቱን ትእዛዛት ማፍረስ ለምን አስፈለገ? ማርያምን ለማክበር እሷን ለመውደድ እግዚአብሔርን መጣላት ለምን አስፈለገ? እውነት ለመናገር እስቲ እንደው አስቡት እስቲ የእግዚአብሔር ጠላት መሆን ለምን አስፈለገ? ይህ እኮ የሚያስገርም ነገር እኮ ጽሁፋቸው እንዲህ በምን መንፈስ ምን አይነት ክፉ ሰይጣን በውስጣቸው ሆኖ እንዴት ምን ውስጥ እንደከተታቸው እኮ የሚገርም ነገር ነው።
16ቱ ትእዛዛት የሚባሉት በቤተ ክርስቲያኗ አስተምህሮ የቶች የቶች ናቸው?
10ሩ የሙሴ የተሰጡት፣ ስድስቱ ደግሞ ለቀደሙት ሰዎች ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል።
ማቴዎስ ወንጌል
ማቴዎስ ምዕራፍ 5 ላይ ለቀደሙ ሰዎች እንዲህ እንደተባለ ሰምታችኋል፣ እኔ ግን እንዲህ እላችኋለሁ እያለ ጌታችን 6 ነገሮችን ተናግሯል። እኔ ግን እያለ እኔ ግን እኔ ግን እያለ የተናገራቸው ነገሮች አሉ። እነዚህ 6 ናቸው የአዲስ ኪዳን ሕግ፣ ጽኑ ሕግ፣ የፍቅር ሕግ የሚባሉት፣ ፍጹም ሕግ የሚባሉት። እነዚህ 6ቱና እነዚህ 10ሩ 16 ይሆናሉ። በእኛ ቤተክርስቲያን በኦርቶዶክስ አሁን 16ቱ ትእዛዛት ይባላሉ። ደራሲው የታምረ ማርያም ጸሐፊ እነዚያን ነው እየተናገረ ያለ።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
ዝም አልልም ዝም በል አትበሉኝ፣ መናገር ላልተው እኔ
መተተኛና ጠንቋይ የነበረው አሁን ደግሞ ኢየሱስን ተቀብያለሁ ያለውና መርጌታ ነኝም እያለ እያጭበረበረ ያለው አቶ ሙሴ መንበሩ ነው።
መርጌታ ሙሴም በጥንቆላ ነው ያሳለፈው ብለዋል። ሆኖም ይሄን ትምህርት ያገኙት ከዚያው መንፈሳዊ ትምህርትን ከሚያገኙበት ቦታ አይደለም ወይ? ስለዚህ ወቀሳው በግለሰቦች ላይ ሳይሆን በራሱ በቤተክርስቲያኗ የአስተምሮ ውስጥ ያለ ነው ብሎ መውሰድ አይቻልም ወይ?
አሁን ለተጠየቁት ጥያቄ እኔ ይህንን የጥንቆላ ስራ ያገኘሁት በአብነት ትምህርት ቤት በቤተ ክርስቲያኒቱ ተቀጥረው ደሞዝ እየተከፈላቸው መምህራን ናቸው፣ ቄሶች ናቸው፣ ዲያቆናቶች ናቸው እየተባሉ ከሚያገለግሉ ሰዎች እጅ ነው ያገኘሁት። ይህ ጥንቆላ በቤተ ክርስቲያኒቱ ጥበበ ሰሎሞን፣ ጥበበ ዳዊት፣ ጥበበ ጊዮርጊስ፣ ጥበበ መላእክት እየተባለ ነው የተማረው። ለምሳሌ መጽሐፈ ቱላዳን ራሱ በጊዮርጊስ የተደረሰ አንድ የጥንቆላ መጽሐፍ አለ። አሁን ግልጽ የሆነ መጽሐፈ ቱላዳን የሚባል ከመደምሰስኮሙ ለሰብአ ነገሥት በቅድመ ዱልያኖስ ግዩር ከማሁ ደምስሶሙ ለጸሬ ወለጸላእቲ ይላል። ከመደምሰስኮሙ ለሰብአ ነገሥት በቅድመ ዱልያኖስ ግዩር ከማሁ ደምስሶሙ በኃይለ ዝንቱ አስማት ከመደምሰስኮሙ ነው የሚለው። በእነዚህ አስማት ኃይል ሰብአ ነገሥታትን በዱልያኖስ ፊት እንደደመሰስካቸው የኔንም ጠላቶች ደምስሳቸው ይላል። ጊዮርጊስ በሰማዕትነት እንደሞተ ነበር እኛ ምናምን፣ ግን ሰብአ ነገሥታትን በምን አስማት አጥፍቷል? በጥንቆላ አስማት ሰብአ ነገሥታትን እንደገደለ መጽሐፉ ይናገራል። እና ጥበበ ሰሎሞን፣ ጥበበ ዳዊት እየተባለ የተማርነው። ይህንን በሚቀጥለው አሁን በሚታተመው መጽሐፌ ላይ በግልጽ እንዴት እንዳገኘሁት በግልጽ ከነመረጃው እዛ ጋር አቅርቤያለሁ። ሊቀ ጠበብት ዘሪሁን ለዚህ ወደፊት ምላሽ የሚሰጡበት ይሆናል።
ከቤተክርስቲያኒቱ ተገፍተን ከወጣን በኋላ ያመጣነው ልምምድ አይደለም። በቆሎ ትምህርት ቤት እያለን ተሐድሶ የሚባል ኦርቶዶክስ፣ ካቶሊክ የሚባል ገና ሳናውቅ፣ መጽሐፍ ቅዱስም የሚባለው ገና መኖሩን ሳናውቀው በገድላቱ በድርሳናቱ በነበርንበት ጊዜ ማለት ነው። እርግጥ ነው አንድ ነገር በግልጽ የምንናገረው መምህራኖች ለዚህ ጉባኤ ከፍተው ጊዜ መድበው ጥንቆላ አያስተምሩም። ግን ለጓደኞቻቸው በቅርብ ለሚያገለግሏቸው ተማሪዎች ትምህርት ይገልጥልሃል፣ እንትን ይልልሃል፣ ይሄ ለገበያ ጥሩ ነው፣ ለመስተፋቅር ይሆናል፣ ብቸኛ ስለሆንክ ለግርማ ሞገስ፣ ለመልክ ነጸር፣ መግረር የጸር አቃቤ ርዕስ ይሆናል እያሉ ይሄን ነገር ሰጥተውናል። በጽሁፍም እንደገና ደግሞ ይሄ ገቢሩንም ጭምር ይሄን ከዚህ ይሄን ከዚህ ቀምመህ በዚህ ልክ እንዲህ አድርገህ እንዲህ አድርገህ ከመጠን ሲያልፍም አደጋ እንዳይሆንብን ስንደግመው ተጠንቅቀን መድገም እንዳለብን በምን መሰራት እንዳለበት ይሄንን ነገር በሚገባ የሚያስተምሩ የምንቀርባቸው መምህራን ናቸው። ለማንም አደራ እንዲያው እገሌ ሰጠኝ ብለህ እንዳታወራ ብለውም እኮ ቃል ያስገቡናል። ግን የሚያስተምሩ እነዚያው ናቸው። አንዳንዶቹ መምህራን ለማንም ተማሪ ሳይሰጡ ለልጆቻቸው ብቻ አውርሰው የሚሞቱ መምህራን አሉ። ለልጆቻቸው። እና እንዲህ አይነት ሁኔታ ልምምድ ያለው ከዚያው ከነበርንበት እንጂ እውነት ለመናገር አዲስ አበባ ከገባን ጊዜ አንስቶ እንዲህ አይነት ነገር በቃ አናውቅም። ለመጥላት እንዲያው ላለማድረግ ከመማል በስተቀር እንዲህ አይነት ነገር ውስጥ እኛ አልገባንም።
በዚህ አጋጣሚ የምናገረው የኛ አገልግሎት ከዋናዎቹ መካከል አንዱ በቤተ ክርስቲያኗ ውስጥ በአገልግሎት ላይ ተቀምጠው የሚጠነቁሉ ከዚህ ተግባራቸው ይታቀቡ፣ ንስሐ ይግቡና ቤተ ክርስቲያንን በእግዚአብሔር ቃል ያገልግሉ። ለአንዱ መስተፋቅር፣ ለአንዱ ግርማ ሞገስ፣ ለአንዱ ዘምስያት ዘገበያ የገበያ እያሉ ግርማ ሞገስ እያሉ መድገሙን ይተው። የአንዱን ሀብት ወደ አንዱ ሀብት መገልበጥን ይተው።
እኔ በበኩሌ ንስሐ ገብቻለሁ። ቤተ ክርስቲያኔን በጽድቅና በቅድስና ለማገልገል ንስሐ ገብቻለሁ። ጠንቋይ ነበርኩኝ ያልኩት ደግሞ ራሴ ነኝ፣ ዘሪሁን አይደሉም።
መተተኛና ጠንቋይ የነበረው መርጌታ ነኝም እያለ እያጭበረበረ ያለው አቶ ሙሴ መንበሩ ነው።
አሁን ግን ቤተ ክርስቲያኒቱ ከዚህ ነገር ነፃ እንድትወጣ እያገለገልን ነው። አሁን አንጠነቁልም። የሚጠነቁል ካለን በአደባባይ ለማዋረድ ሁሉ ዝግጁ ነን። እያደናቸው ነው በግልጽ። ስለዚህ ሻሹን ጠምጥሞ ማህሌት ቆይቶ ሲወጣ አይመርኩለኪ ማለት የለበትም። አወኩልሽ፣ አውቅልሻለሁ፣ ኮከብ ኮከብሽ ማለት የለበትም። አንድ ካህን ቤተ ክርስቲያንን ማገልገል ያለበት ነው። ዓላማችን፣ አጀንዳችን ይሄ ነው። መምህር ዘሪሁን ለምን ጥንቆላን አጋለጥክ ብለው ከሆነ ችግሩ የእሳቸው ነው።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
አልልም ዝም በል አትበሉኝ፣ መናገር ላልተው
የሚቀጥለው ጥያቄ መምህሩ በመጽሐፍ ቅዱስ ኢየሱስ አማላጅ ነው የሚል ቃል ጨርሶ የለም ብለዋል። ሌላው በሮሜ 8:34 ስለኛ የሚማልደው የሚለው ስለኛ የሚፈርደው ስለማለቱም ተናግረዋል። በዚህ ጉዳይ ላይ ትክክለኛው የቱ ነው?
በነገራችን ላይ አስታራቂያችን ማን ነው ማለት ምን ማለት ነው ሲባል ኃጢአታችንን በማስተስረይ ከዘላለም ሞት የሚያድነን ወደ እግዚአብሔር የሚያቀርበን በእግዚአብሔር እና በእኛ መካከል መካከለኛ የሚሆንና ከእግዚአብሔር ጋር ሊያስታርቀን የሚችል ብቃትና ውክልና ያለው ማን ነው ማለታችን ነው፣ በጥያቄ ስናስቀምጠው ሐሳቡን ስናብራራው። ስለዚህ በዚህ ደረጃ ስንመለከት አሁን ስንሄድ ጌታችን ኢየሱስ ክርስቶስ የእርቅ ውላችንና የእርቅ ሰነዳችን ነው። በመጽሐፍ ቅዱስ ወይእዜሰ እንተ ትሄይስ መልእክተ አድምዓ ወለእንተ ተዐቢ ሥርዓት ኅሩየ ኮነ ኢየሱስ ክርስቶስ ወሠርዐ ተስፋ እንተ ትሄይስ ይላል ዕብራውያን 8:6 ላይ። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። አገልግሎቱ ከኛ ከማዳን ጋር የተያያዘ ከምልጃ ጋር የተያያዘ ነው። ኢየሱስ ክርስቶስ ዋጋ የሚያስከፍል ስራ ነው እየሰራ ያለው ማለት ነው። የአገልግሎት ስራ አገልግሎት ላይ ነው ያለ ማለት በማማለድ ላይ ነው። የብሉይ ኪዳን ካህን መቅደስ ውስጥ ከሆነ ያለው አገልግሎት ላይ ነው ወይም ምልጃ ላይ ነው ያለ ማለት ነው። ሌላ አይደለም። አገልግሎት ሲባል ሌላ አይደለም። የእንስሳትን ደም ይዞ ስለ ራሱም ሆነ ስለ ሕዝቡ ኃጢአት ለማስተስረይ ወደ መቅደሱ ገብቷል ማለት ነው። ስለዚህ አገልግሎት ላይ ነው ያለ ማለት ካህኑ ማማለድ ላይ ነው ያለ ማለት ነው። ሌላ ምንም ትርጉም የለውም። ወሰዓረ ጽልአ ወአብጠለ ሕገ ትእዛዝ በስርዓቱ ከመ ይረስዮሙ ለክልኤሆሙ ወገብረ ሰላመ ኤፌሶን 2:15 ላይ ጥልን ሻረ፣ በስርዓቱም የትእዛዝን ሕግ አጠፋ፣ ሁለቱን አድሶ አንድ ያደርጋቸው ዘንድ እርቅንም አደረገ ይላል። እንግዲህ በራሷ በቤተ ክርስቲያኒቱ ቋንቋ ከግዕዝ ወደ አማርኛ እየተረጎምን ያለ ነው። ምናልባት ቀጥታ መጽሐፍ ቅዱስ ውስጥ ብንገባ የመናፍቅ ትርጉም ይዘው ሊሉም ይችላሉ። ሳንወድ በግድ ግዕዝ ውስጥ ገብተን ወደ አማርኛ እየመጣን ያለ ነው። ሌላው ወገብረ ሰላመ በደመ መስቀሉ ለዘበምድር ወለዘበሰማያት ቆላስይስ 1 ቁጥር 20 ላይ በመስቀል ባፈሰሰው ደሙ በምድርም በሰማይም ላይ ሰላምን አደረገ። አሁን ተመልከቱ፣ ሰማያትም ጥርቅም ብለው ተዘግተው በነበሩበት ጊዜ፣ ምድርም እንዲሁ ወደ ሰማይ ቀና ብላ እግዚአብሔርን ማየት አቅቷት በተሳነበት ጊዜ፣ እንዲያውም ወደ እርሱ የሚማልድ እንደሌለ ባየ ጊዜ ተደነቀ ነው የሚለው።
ላንበው።
እሺ።
ኢሳይያስ 59 ከቁጥር 17 ላይ 16 ጀምሮ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህም የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘ።
እግዚአብሔር አብ አስቀድሞ በነቢዩ በልጁ ሊያደርገው የወሰነውን ነገር በነቢዩ አስቀድሞ ተናገረ ማለት ነው። ከዚህም የተነሳ ዮሐንስ በመልእክቱ ምን አለ? ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ አለ፣ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ከአብ ዘንድ ጠበቃ አለን። ልጆቼ መጀመሪያውኑ ግን የምመክራችሁ ኃጢአትን እንዳታደርጉ ነው። ይሄ ፍጹም ምክር ነው። ፍጹም ምክር ነው፣ እንዳታደርጉ ነው። ግን በዝለት ውስጥ በስንፍና ውስጥ ቢገኙ ተስፋ በመቁረጥና ተስፋ ቆርጠው በመሞትና በመጥፋት ውስጥ እንዳይኖሩ ደግሞ ምንድነው የሰጣቸው ትልቅ ተስፋ?
ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን አለ። ይሄ የማይካድ መልእክት ነው። ዮሐንስ የወጣበት የተጠራበት መልእክቱ እስከሆነ ድረስ ከአብ ዘንድ ጠበቃ አለን። ማንም ሰው ኃጢአት በሰራ ቁጥር የኔ ጉዳይ አለቀለት አበቃ ብሎ ተስፋ የሚቆርጥ ከሆነ ነገሩ በሙሉ ሙቷል ማለት ነው። የክርስቶስ ቤዛነትም ከንቱ ሆኗል ማለት ነው። ስለዚህ የማጽናናት ትምህርት ነው ያለው። ማንም ኃጢአትን እንዳያደርግ፣ ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አለን። ጠበቃ ማለት እኮ ምን ማለት ነው? ጠበቃ ማለት እኮ ስለኛ የሚከራከር ማለት ነው። እኛን ዋጋ ለማሰጠት እኛን ለማዳን በአብ ፊት በከፈለው ዋጋ በአብ ፊት የሚታይ ማለት ነው። እኔ አሁን ጠበቃ አለን ሲባል ጠበቃን ሁልጊዜ እናውቀዋለን። የፍርድ አንቀጽ እየጠቀሰ የሚከራከር ነው አይደል? በዳኛ ፊት። እንደዚያ ግን አይደለም። አሁን ብዙዎች የሚመስላቸው አብና ወልድ ጭቅጭቅ ውስጥ ናቸው እያሉ ነው የሚያስቡት። ይሄን ነው የፈሩት። አሁን የሆነ ጭቅጭቅ ውስጥ በቃ በሱ በኩል አትምጣብኝ፣ የእሱ ነገር አብቅቷል ተወኝ እያለ አብ ከዚህ ሲል ኧረ በፍጹም የሚሆን አይደለም እያለ ኢየሱስ ደግሞ የአብን ጨርቅ እየጎተተ ንትርክ ውስጥ የገባ አይነት ነገር። ይሄ ስህተት ነው። እርግጠኛ ነኝ በፕሮቴስታንቱም ይህ አመለካከት የለም። ጠይቄያቸዋለሁ። ብዙ ባለሙያ፣ ብዙ ምሁራንን፣ ብዙ አገልጋዮችን ምንድን ነው የምትሉት ስለዚህ ብዬ ጠይቄያቸዋለሁ። እንዲህ አይነት አቋም በቤተ ክርስቲያን የለም። እኛ እያልን ያለ ነው ያሉት። ክርስቶስ ይማልዳል ስንል አንድን መስዋዕት ለዘላለም አቅርቦ ነው ያሉት አይደለም እንዴ? በእግዚአብሔር ቀኝ ተቀመጠ። አረ እግዚአብሔር የተመሰገነ ይሁን። ዘከመ ዝኪ ሊቀ ካህናት ይደልወናል አይደለም እንዴ? እንደዚህ ያለ ሊቀ ካህናት ይገባናል ያለ ጳውሎስ። አስታራቂያችን ስንል ቀራንዮ ላይ የተከፈለ ዋጋ አለ። ያ የተከፈለ ዋጋ ለዘላለም ቤዛ ሆኖ፣ ለዘላለም አስታራቂ ሆኖ፣ ለዘላለም አማላጅ ሆኖ በእግዚአብሔር ዘንድ ገብቷል ነው አይደለም እንዴ ወገኖች? ከዚህ ውጪ ሌላ ነገር የለም።
በመጽሐፍ ቅዱስ ውስጥ ኢየሱስ አማላጅ ነው የሚል የለም ብሏል ሊቀ ጠበብት ዘሪሁን።
አማላጅ ማን ነው? ቅዱሳን ወይንስ ኢየሱስ ክርስቶስ? ኢየሱስ ክርስቶስ አማላጅ የሚል ገና ከመነሻ የምናገረው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አማለደን፣ እኛን አማለደን የሚል የለም።
አፉን ሞልቶ ነው የተናገረው። ሆኖም እዛው ላይ እኛን ሲከራከር ሲያነበው ስለ አማላጅነቱ ሮሜ ምዕራፍ 8:34ን እዛው አንቦታል።
ሮሜ 8:34 ላይ እንዲህ ይላል፣ እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው አለ። የሞተው ይልቁንም ከሙታን የሚኮንነው ማን ነው እያለ ነው። ኮናኙ ማን ነው? የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ።
Screen ኑ ላይ ሲያመጣው አንድ ጊዜ የሚማልደው ብሎ ያመጣና በሌላ ጊዜ ደግሞ የሚፈርደው ይለዋል እዛው ላይ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ላንብበው፣ አንተኛው እሱኛውን ታነብልኛለህ። ምን ይላል? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ነው የሚለው። ይሄ የቤተ ክርስቲያኗ መጽሐፍ ነው።
እሱ መጽሐፍ ቅዱስ ያንተ ምን ይላል?
ይማልዳል ነው።
Yes.
እሺ፣
በአሁኑ መጽሐፍ ምን ነው?
ይሄም ራሷ 80 አሐዱ ብላ ባዘጋጀችው መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። በ1980 ዓመተ ምህረት የታተመው ማለት ነው። ይሄኛው እዚህ ላይ ያለው በዚህኛው በኩል ደግሞ ስንመለከተው አሁን በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ ደግሞ የሚፈርድስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለኛ የሚፈርደው ኢየሱስ ክርስቶስ ነው ብለውታል። በ2000 አሁን መጨረሻ ላይ የታተመው ይሄ ምን ብለውታል? ይኸውላችሁ በግሪኩ የሚማልደው ይላል። እንዴ ሐዲስ ኪዳን የተጻፈው መጀመሪያ በግሪኩ አይደል እንዴ?
ግሪኩ ካላለ ማንኛውም እኮ ከዚህ ሲተረጉም መጠንቀቅ አለበት። ግሪኩ ያላለውን ማለት የለበትም። ታዲያ ግሪኩ ካላለው ምንጩ ዋናው ግሪኩ ካላለው ጳውሎስ ማለት ነው። ጳውሎስ ካላለው እነዚህ ሰዎች ማን ብሎላቸው ነው የሚፈርደው? ያለው ደግሞ አያፍሩ፣ በግሪኩ የለም ብለዋል። እንደው ለእኛ ጥሩ ነው። በግሪኩ የለም ብለው ማመናቸው አንድ ትልቅ ነገር ነው። ዘሪሁን መጽሐፍ ቅዱስን የሚያምን ሳይሆን መጽሐፍ ቅዱሱ እንዲያምነው ራሱን ዘሪሁንን መጽሐፍ ቅዱሱ እንዲያምነው የሚታገል ሰው ነው ተብሏል። እውነት ነው። እንደዚህ አይነት ሀሳብ ነው ያለው።
እዚህ ላይ ልናገር። አሁን ቅድም የተናገርኩት ሮሜ ምዕራፍ 8:34 ላይ ግልጽ አድርጎ ያስቀምጠዋል። አሁን እኛ የምንጠይቃት ቤተክርስቲያኗ በየትኛው 80 አሃዱ አሁን የምንመል እዚያ እሱ ጋር ይፈርዳል አለ፣ እዚህ ጋር ደግሞ ይማልዳል አለ። እታች ግርጌው ላይ ምን ብሎታል? በግሪኩ የሚማልደው ነው የሚል ይላል። ስለዚህ በኩረ ጽሑፉ የሚማልደው ካለ ለምንድን ነው ያንኑ የማታስቀምጠው? ጥያቄው ይሄ ነው። ወደ ሌሎች ስንሄድ ኢየሱስ ክርስቶስ አስታራቂያችን ነው ወይም አማላጃችን ነው ስንል ስለ በደላችንና ስለ ኃጢአታችን በመሞት ከእግዚአብሔር ጋር ያስታረቀን እሱ ነው፣ ሊያስታርቀን የሚችል እሱ ነው ያለው ከአእምሯችን የፈጠርነው አይደለም፣ የዋጣነው አይደለም። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛ የሆነ አንድ አለ፣ እርሱም ሰው የሆነው ይላል ኢየሱስ ክርስቶስ ነው ነው የሚለው። በእግዚአብሔርና በሰው መካከል መካከለኛ ኢየሱስ ክርስቶስ ነው አድርጎ የሚያሳየን መጽሐፍ ቅዱስ። ስለዚህ ምንድነው እኛ ወደ እግዚአብሔር መቅረብ የምንችለው በእርሱ ነው ነው። ወይክል አድኅኖቶሙ ለዝልፉ ለእለ ይቀርቡ ኀበ እግዚአብሔር እንተ መንገሌሁ እስመ ለግሙራ ሕያው ውእቱ ወይተነብሎሙ። ተንበለ ምን አለ ነው? ለመነ ነው። እርሱ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና ይላል። ወደ እግዚአብሔር ሰዎች ሲቀርቡ በክርስቶስ ኢየሱስ በኩል ኢየሱስ ክርስቶስ እንደሚያማልድ እዚህ ጋር ተገልጿል። በግዕዙ ራሱ ወይተነብሎሙ ይማልድላቸዋል። ስለዚህ ምንድነው? ተንበለ ለመነ ነው። የቤተ ክርስቲያኗ አስተምህሮ ነው ነው። ወደ ቤተ ክርስቲያናችን አሁንም እንዘ ይቀውሙ ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ወአኮ ሰብእ፣ ሰው ሳይሆን እግዚአብሔር በተከላት በጽድቅ ድንኳን ቅዱሳንን እያገለገለ ይላል። ምን አገልግሎት ነው የሚያገለግለው? ይህንም ደግሞ ዕብራውያን 8 ቁጥር 2 ላይ መመልከት ይቻላል። ኢየሱስ ክርስቶስ ለእኛ አገልጋይ ነው ነው የምንለው እኛ። ይህ ማለት ግን አምላክነቱን ዝቅ የማድረግ ጉዳይ አይደለም። አምላክነት ሌላ ጉዳይ ነው። አማላጅነት ሌላ ጉዳይ ነው። ይሄ ሰው በሆነበት በተገረፈበት በተሰቀለበት ማንነቱ የሚያከናውነው ተግባር ነው። ልጆች ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ጠበቃ ማለት ምን ማለት ነው? ተከራካሪ፣ ተሟጋች ማለት ነው። ዋስትናችን ነው ኢየሱስ ለኛ ማለት ነው።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
የተጣለውን የተዋረደውን በጠላት ምክር ድል የተነሳውን ኃጢአተኛውን በደለኛውን ሰው ጌታ ኢየሱስ ነው በደሙ የቀደሰ።
አባ ኤፍሬም ወኮነ ዐራቄ ለሐዲስ ኪዳን ውዳሴ ማርያም ካልቀጸሉ እንትና ይሄ ላይገባቸው ይችላል። ወኮነ ዐራቄ ለሐዲስ ኪዳን የሐዲስ ኪዳን አስታራቂ ሆነ። የአብ ሊቀ ካህናት የሰውን ወገን ሁሉ ከእግዚአብሔር ጋር አስታረቀ ይላል። አመክንዮ ዘሐዋርያት የሰውን ወገን ሁሉ አስታረቀ ነው የሚለው። ስለዚህ የቤተ ክርስቲያናችን አስተምህሮ ነው የኢየሱስ ክርስቶስ አስታራቂነት፣ የኢየሱስ ክርስቶስ አማላጅነት የቤተ ክርስቲያናችን አስተምህሮ ነው ብለን እናምናለን። ሌላ ወሶበ ዘጸሩ ንሕነ ለእግዚአብሔር ተሳለነ በሞተ ወልዱ አይደል እፎ እንከ ይሳለነ ፈድፋደ ወእምከመ ታረቀነ ወተሳለነ ያሕይወነ በሕይወተ ወልዱ። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅ ይልቁንም ከታረቅን በኋላ በሕይወት እንድናለን። ይህ ብቻ አይደለም ይላል። ስለዚህ አስታራቂያችን ኢየሱስ ነው የሚለውን ሮሜ ምዕራፍ 5 ላይ ቁጥር 10 እስከ 11 መመልከት ያስፈልጋል። ኢየሱስ ክርስቶስ አስታራቂ ነው። በእግዚአብሔርና በእኛ መካከል መካከለኛችን ነው። እስመ አልቦ መኑሂ ዘይክል በጺሐ ኀበ እግዚአብሔር ዘእንበለ ወልድ ይላል ቄርሎስ። ያለ ወልድ ወደ እግዚአብሔር መቅረብ የሚችል ማንም የለም። ይሄ ጽሑፍ የተጻፈ በሐዋርያት ዘመን ነው እንዴ? አይደለም።
በጣም
ሩቅ ዘመን ነው። እነዛ ግን ሲናገሩት በእነ ድንግል ማርያም በኩል አላሉ፣ በሐዋርያት በኩል አላሉ፣ ቀድሞ በነበሩት አባቶች በኩል አላሉ። እስመ አልቦ መኑሂ ዘይክል በጺሐ ኀበ እግዚአብሔር ዘእንበለ ወልድ፣ ያለ ወልድ ወደ እግዚአብሔር መቅረብ የሚችል የለም። ወኢሳይያስኒ ነቢይ ይቤ አኮ መተንብል ወኢመልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢበሞተ ብእሲ ይላል። ሰው ሆኖ ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም ይላል። ቄርሎስ ላይ ነው ይሄም ያለው፣ ሃይማኖተ አበው ላይ። ስለዚህ አማላጅ አላዳነንም። አንድ ጥቅስ ልናገርና ለመምህር ጽጌ እሰጣለሁ። ወኢክህለ መኑሂ እምኩሉ ዘኮነ እምአዳም እስከ ይእዜ ይግበር መድኃኒተ ዘእንበለ እግዚአብሔር ቃል ከመ ኢይኩን ተስፋነ ሙሱነ እመ ኮነ በሰብእ አላ ለሊሁ አምላከ ጽድቅ ኮነ ሰብአ ይላል። ሃይማኖተ አበው ገጽ 199። ትርጉሙ ከአዳም ጀምሮ እስከ ዛሬ፣ አሁን ይሄም የሚናገሩት እስከ መስቀሉ ድረስ አይደለም። ከዛ በኋላ ተጨማሪ አሉ አላሉ። እስከ ዛሬ ድረስ ከተፈጠረው ፍጥረት ሁሉ ማንንም ማንን ሊያድን ከቶ አልቻለም ከእግዚአብሔር ቃል በቀር። በሰው ቢሆን አለኝታችን ከንቱ እንዳይሆን የባህሪ አምላክ እርሱ ሰው ሆነ ይላል። ስለዚህ በፍጥረት አማላጅነት ከእግዚአብሔር ጋር አልተገናኘንም።
ራሷ የቤተ ክርስቲያኒቱ መጽሐፍ ስለ ኢየሱስ አስታራቂነት አማላጅነት የሚለውም አለ። ግን አሁንም አማላጅ ነው ስንል ከአዋልድ መጻሕፍትም ስንጠቅስ ጭቅጭቅ እንዳለ አስበን እንዳልሆነ እንዲረዱም ያስፈልጋል። ኦ አብ በእንተ ኢየሱስ ርድአነ ክርስቶስ ኀበ አቡከ ኄር አማኅፅነነ መንፈሰ አብ ወልድ ናዝዘነ። አብ ሆይ ስለ ኢየሱስ ብለህ ማረን። ደራሲው ነው የሚናገረው። አብ ሆይ ስለ ኢየሱስ ብለህ ማረን። ኢየሱስ ሆይ ከአብ ዘንድ አማልደን። የአብና የወልድ መንፈስ ቅዱስ መንፈስ ሆይ አረጋጋን እያለ ነው የተናገረው። ለሶስቱም እንግዲህ የመደብ አብ ሆይ ስለ ኢየሱስ ማረን እውነት ነው። በኢየሱስም ብለን እንድንጸልይ ወንጌል ስለሚፈቅድ ስላዘዘ በኢየሱስም እንጸልያለን። ኢየሱስ ደግሞ ጠበቃችን አስታራቂያችን ስለሆነ ኢየሱስ ሆይ ከአብ ዘንድ አማልደን ብለን በደሙ በኩል እንቀርባለን። መንፈስ ቅዱስ ደግሞ አጽናኛችን ስለሆነ የአብና የወልድ መንፈስ ሆይ አጽናና እናረጋጋን ብለን በመንፈስ ቅዱስ መጽናናትን እንለምናለን ማለት ነው። ይሄ የተቀደሰ ድርሰት ነው።
እዚህ ላይ የቤተ ክርስቲያኗ ጽሑፍ አሁንም ወኢያንሥአ ለነ ሊቀ ካህናት እመላእክት ወኢእምኃይላት ይላል። እለ ይቀውሙ ዐውደ መንበሩ። ወኢያንሥአ ለነ ሊቀ ካህናት እመላእክት ወኢእምኃይላት እለ ይቀውሙ ዐውደ መንበሩ።
በመንበሩ ዙሪያ ከበው ከሚቆሙ ከነዚያ
ከኃይላትና ከመላእክት
አስታራቂ አልሾመልንም። እዚህ ላይ ተጨማሪ ነገር የምለው ምንድን ነው? በመጽሐፈ ቅዳሴ በኦርቶዶክስ ወናሁ ደመ መሲሕከ ንጹሕ ዘተክዕወ በቀራንዮ ይኬልሕ ህየንቴየ። ይሄን ድርሰት ተመልከቱ። ቀራንዮ ላይ የፈሰሰው የክርስቶስ ንጹሕ ደም፣ የልጅ ንጹሕ ደም አሁንም ስለኔ ይጮሃል ነው የሚለው ደራሲው። አሁን ኢየሱስ ሂዶ ከአብ ዘንድ እየተጨቃጨቀ ሳይሆን ደራሲው እየነገረን ያለው በራሳቸው መጽሐፍ ስለ እኔ ቀራንዮ ላይ የፈሰሰው የልጅ ደም አሁንም ስለ እኔ ይጮሃል። ደሙ ነው ጯሂ እየሆነ ያለው፣ ደሙ ነው አስታራቂ እየሆነ ያለው ማለት ነው እንጂ ደሙ በሌላ ቦታ ኢየሱስ በአካል ሌላ ቦታ ላይ አይደሉም። ሌላው ወአኮ ይኩነነ እኅወ ባሕቲቶ አላ ተሣሃለነ ፈድፋደ ወፈቀደ ዓዲ ይኩነነ ሊቀ ካህናት ለኀበ አብ ከመ ይስረይ ኃጢአተነ ወበእንተ ዝንቱ ወሰከ በዲበ ነገሩ ወይቤ ከመ ይኩኖሙ መሐሪ በኵሉ ምእመን ሊቀ ካህናት ለመንገለ እግዚአብሔር ከመ ይስረይ ኃጢአተ ሕዝብ። ከዕብራውያን መልእክት ከ7:25 ላይ በጣም የተመሳሰለ መልእክት። ሰው የሆነው ዘመድ ሊሆነን ብቻ አይደለም። መቼም ወዳጅነት ፈልጎ እስቲ እንደው ሰው ልሁን ብሎ ይሄን ፈልጎ አይመጣም። ለዚህ ብቻ አይደለም። እርግጥም ደግሞ ዝምድናውንም አድርጎታል። ፈጽሞ ይቅር ይለን ኃጢአታችን ለማስተስረይ ከአብ ሊያስታርቀን ሊቀ ካህናትን የሆነን ዘንድ ወደደ እንጂ ለዝምድና ብቻ አይደለም። ስለዚህም ሰዎችን ሊመስላቸው ይገባል። ባለው ነገሩ ላይ ጨምሮ በሁሉ አዛኝ የሕዝቡንም ኃጢአት ለማስተስረይ በእግዚአብሔር ዘንድ የታመነ አስታራቂ ይሆናቸው ዘንድ ነው።
ሃይማኖተ አበው ገጽ 222 ቁጥር 13 ላይ ማለት ነው።
ስለ ኢየሱስ ክርስቶስ ወይትዋቀስ በእንቲአነ ስትሟገቱ ግዕዙን ያለማወቅ ችግር ነው።
ችግር ነው።
በእንቲአነ ተዋቀሰን ይለውጠዋል። ቆይ የት ቅኔ ቤት ነው የቆጠረው?
ወይትዋቀስ በእንቲአነ የሚለው ስለኛ ይከራከራል ብለዋል። በእንቲአነ ይትዋቀስን እንደሚቀይረው ግን ግዕዙን ያለማየት ችግር ነው ያየሁበት።
እኔ ሰውየውን በማባበል ስለያዝኩ ደግሞ አንድ የማይገባ ነገር ብናገረው ትሰድበኛለህ እንዴ ይኸውልህ እንዲያውም ከአንተ ጋር ብሎ ጥሎ ብሄድ ፕሮግራሙ ሁሉ የዛሬንም ፕሮግራም ስለማናገኘው እንዲያው እያበላሸም እየሰበደበኝም ቢሆን ልቻለው ብዬ ታገስኩት። መርጌታ ሙሴም የቅኔ ባለሙያ ነው። ሁላቸውም እያሉ ሲናገር ጸጥ ብለን የሰማነው እውነት ለመናገር። አሁን ግን መልስ ስንሰጠው በሚገባ ልኩን እንዲያውቅ ያስፈልጋል።
ለምሳሌ እንደው እዛ ጋር እኔ ስሞግተው ምን ብሏል መሰለህ ጽጌ፣ አንድ ጊዜ አለ ይላሉ፣ የለም ይላሉ። ቅብጥርጥርጥር ነበር ያሉት። ከዛ ያንቱት መጽሐፍ ቅዱስን ስላቸው አሉ።
እሱ መጽሐፍ ቅዱስ ያምጡት። ምን ይላል?
ይማልዳል ነው።
Yes.
እንደገና ምን አሉ መሰለህ እዛ ላይ በ80 አሐዱ ታምናለህ አሉ። እኔን ማለት ነው። ቆይ በ80 አሐዱ ማመን የመጌትነት እንትን ነው እንዴ?
80 አሐዱን ትቀበላለህ?
66 እሱ ውስጥ አለ ብለዋል ቅድም።
ትቀበላለህ? 80 አሐዱን?
አልቀበልም።
ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርጌታ ነኝ አልክ።
ደግሞ እዛው ጋር ምን ይላል መሰለህ? የቤተ ክርስቲያኒቱን ሙያ እንዲሁም በቅኔ ቤት አለ። በቅኔ ቤትና በቅኔ ቤት በአብነት ትምህርት ቤት ዜማና ቅኔ እንጂ ዶግማና ቀኖና የለም ብሎ እዛው ደግሞ የኛን ሙያ እዛው ያቃልላል።
የለም
ስንሞግተው ያቃልላል እዛው ላይ።
እሺ፣ በመጀመሪያ ቆሎ ትምህርት ቤት ቅኔና ዜማ እንጂ ያለው ዶግማና ቀኖና የለም።
አማለደና ማለደ አንድ ግስ ናቸው።
እሱ የእርስዎ
ሊቃውንቶችን እንጠይቃቸዋለን።
በእንቲአነን ተዋቀሰ አይቀይረውም።
ወይትዋቀስ በእንቲአነ የሚለው ስለኛ ይከራከራል ብለዋል። በእንቲአነ ይትዋቀስን እንደሚቀይረው ግን ግዕዙን ያለማየት ችግር ነው ያየሁበት።
ይሄኛው ነጭ ግስ ነው፣ እንቲአነ ባለቤት ነው።
ባለቤትና ግስ አይቀያየሩም። በላ፣ አላመጠ፣ አኘከ ቢባል ምናልባት የተወሰነ ተቀራራቢነት ስላላቸው አንዱ አንዱ ሊተካው ይችላል ይሆናል። በላ ብሎ ከዚህኛው መጽሐፍ ላይ ከዚህኛው አላመጠ ብሎት ብናገኘው አንዱን አንዱ ይቀይረዋል ብለን ልናዛምድ እንችላለን። ሁለቱም ግስ ስለሆኑ አይደል እንዴ? መርጌታ ሙሴ የሚለውን እሱ ብዬ ብል ወይም አንተ ብዬ ብል አይ ሙሴ ያለውን አንተ ስለሚቀይረው ችግር የለም ብላችሁ ልታስማሙኝ ትችላላችሁ። ግን ሙሴ በላ አልሁኝ አይደል እንዴ? እሱ በላ ካልሁኝ በላና እሱ እንዴት ነው የሚቀያየሩልኝ? እንዴት ነው አንዱን አንዱ ሊተካልኝ የሚችለው? በላ ራሱን የቻለ አንድ ማሰሪያ አንቀጽ ነው፣ ግስ ነው። እሱ ደግሞ የሚለው ራሱን የቻለ ባለቤት ነው። ባለቤትና ግስ እንዴት ሊቀያየሩ ይችላል?
ይህ በቃናል። እዚህ ጋር ቀይረው እንዲያሳዩ።
አዎ።
ይበቃናል። እሳቸው ቀይረው ያሳዩን።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
ማለለም ዝም በል አትበሉኝ፣ መናገር ላልተው።
አንቺ ሴት ከአንቺ ጋር ምን አለኝ የሚለው ሔዋን ኃጢአት ከመስራቷ በፊት የቅድስና የብጽዕና መጠሪያ ስም ነው ያሉት። አንቺ ሴት ሴት የሚለው ቃል ማለት ነው።
አንቺ ሴት የሚለው፣ ሴት የሚለው ቃል።
ሴት የሚለው ቃል።
ሴት ማለት ሔዋን በኤደን ገነት ትጠራበት የነበረ፣ ወንድ ሳታውቅ ትጠራበት የነበረ ንጹሕ ቅዱስ ወይንም ንጽህናና ቅድስናን መግለጽ የሚችል ስም ነው።
ዘፍጥረት ምዕራፍ 3 ላይ እዛው ጋር ትርጉሙን ያስቀመጠው ምንድነው የሚለው? ዘፍጥረት ምዕራፍ 2 ላይ እንዲህ ይላል፣ እግዚአብሔር አምላክ በአዳም ከባድ እንቅልፍን አመጣበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ጾታን ነው።
ጾታን የሚያሳይ።
አየው፣ ሰራት ነው። ወንድ አድርጎ መስራት አለ። ተረዳህ? ጾታን የሚገልጽ ሴት አድርጎ ሰራት ካለ በኋላ ወደ አዳም አመጣት። አዳምም አለ ይህች አጥንት ከአጥንቴ ናት፣ ስጋዋ ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል አለ።
ይህ ቅድስት ትባል ማለቱ አይደለም።
አይደለም። ሌላው ትርጓሜ እንደውም እናሳያቸው ሴት የሚለውን ቃል ምትክ ማለት ነው።
በሌላ ቦታ ስናገኘው ምትክ።
አዎ፣ ዘፍጥረት ምዕራፍ 4 ከቁጥር 25 ላይ አዳምም ደግሞ ሚስቱን አወቀ፣ ወንድ ልጅንም ወለደች፣ ስሙንም ቃየል በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ይላል።
ዘር ተክቶልኛል፣ ምትክ ማለት ነው። እንደው
በሌላ ቦታ በአንድ በኩል ከወንድ መገኘት ሴት ሲባል፣ በሌላ ቦታ ደግሞ ምትክም ተብሎ ደግሞ ተተርጉሞ አግኝተነዋል ማለት ነው። እኔ በመጽሐፍ ቅዱስ እዚሁ በተመሳሳይ ጥቅስ ያገኘሁትን ነገር ምንድን ነው የሚለው? አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ ያውቃለሁ አለ ዘፍጥረት 12:11 ላይ አብርሃም። አሁን ቅድስት ነሽ ንጽሕት ነሽ የሚል ማዕረግ እየሰጣት አይደለም፣ ጾታን እየተናገረ ነው። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅም ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል አላት። አሁን ዘፍጥረት 3:16 ላይ እግዚአብሔር ይሄን ተናገረ አይደለም እንዴ? ለሴቲቱ። አሁን ሴቲቱ ከዚህ ላይ የቅድስና ምልክት ሳይሆን እየተሸከመች ያለችው የመገዛት በጭንቅ የመውለድ እርግማን ነው እየተሸከመች ያለችው ሴቲቱ። እንዴት የቅድስና ተደርጎ ሊተረጎም ቻለ? ራእይ 2:20 ላይ ዳሩ ግን ነቢይ የምትለውን ባሪያዎችንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት አለ። አሁን ያቺ ሴት በዚህ ጥቅስ መሰረት
በእንትናስ
በዘሪሁን አተረጓጎም መሰረት ኤልዛቤል ያቺ ሴት የተባለችው በምን ቅድስና?
ሴት ማለት ሔዋን በኤደን ገነት ትጠራበት የነበረ፣ ወንድ ሳታውቅ ትጠራበት የነበረ ንጹህ ቅዱስ ወይንም ንጽህናና ቅድስናን መግለጽ የሚችል ስም ነው።
ወንድ ያለማወቅ ነው፣ በስነ ምግባሯ የታነጸች በመሆኗ ነው። አሁን ሴት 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 የተባሉት በሙሉ ወንድ ያወቁ ናቸው። እንዲያውም በዝሙት ነቢያትን ሁሉ ያሳተች ያረከሰች ተብላለች ኤልዛቤል ያቺ ሴት ተብላ።
እዚህ ላይ ደግሞ ያቺ ብዙ ሴት ብዙ ወንዶችን ተዋጣ ታገባ የነበረችው ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሳምራዊቱ ሴት አንቺ ሴት እመኚ ይላል አንቺ ሴት ነው ያላት ኢየሱስ።
ተብላለች።
ያቺ ሴት ደግሞ በቅድስና የኖረች ሴት አለች። ማርያምንስ እሺ በቅድስና ስለኖረች ነው እንበል። አንቺ ሴት ሁለቱንም ያላቸው ኢየሱስ ነው። አንቺ ሴት አንቺ ሴት ያለው። ያችኛይቱ በህይወቷ በቅድስና ያልኖረች ብዙ ወንዶችን የምታገባ የምታወጣ፣ ድንግል ማርያም በቅድስና የኖረች ሴት ናት። ሁለቱንም ግን አንቺ ሴት የሚል ተጠቅሟል። ስለዚህ እንደው ይቅርታ እንጂ ዶክተር መባል የሚገባቸው ሰው አይደሉም።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
ዝም አልልም፣ ዝም በል አትበሉኝ፣ መናገር ላልተው
ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል የሚለው ብለዋል። ከአዳም ዓለም ከተፈጠረ ጀምሮ ያለውን ነው ብለዋል። እሚይእዜሰ
ዓለም ከተፈጠረ ጀምሮ ያለውን የሚያካትት ቃል ነው። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል የሚለውን ቃል ዓለም ከተፈጠረ ጀምሮ ያለውን ዘመን ያካትታል ብለው ነው የተናገሩት።
እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል በማለቷ፣ ስለዚህ ትውልድ ሁሉ ሲል ትውልድ የሚጀምረው ዛሬ ካለንበት ሳይሆን ከአዳም ጀምሮ፣ ትውልድ ማለት ከአዳም ነው የሚጀምረው፣ የሚያልቀው ደግሞ ሰማይና ምድር ሲያልፍ ነው።
ናሁ እንዲህ
ያስኬዳቸዋል። ከዛሬ ጀምሮ ማለት ዓለም ከተፈጠረ ጀምሮ ማለት ነው። እንዴት ነው? አይናቸውን አፍጥጠው የተናገሩት ነገር ነው። አሁን እንግዲህ edit ከተደረገ ሲዲ ላይ ነው አሁን የምንነግራችሁ። Edit ከተደረገ ሲዲ ላይ ከዛሬ ጀምሮ የሚለው ቃል ከዛሬ ጀምሮ የሚለው ቃል ዓለም ከተፈጠረ ጀምሮ ሁሉ ያለውን የሚያካትት ነው ነው ያሉት።
በገበያ በወጣው ላይ እሚይእዜሰን የሊቀ ጠበብት መርጌታ ወይም መምህር እንዴት አድርጎ ነው ያስቀጸለው?
መምህር ባይኖሯቸው
አይ ጥራዝ ነጠቅ ነው በመሰረቱ።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ።
የተጣለውን የተዋረደውን በጠላት ምክር ድል የተነሳውን ኃጢአተኛውን በደለኛውን ሰው ጌታ ኢየሱስ ነው በደሙ የቀደሰው።
ሌላው ሊቀ ጠበብት የተናገሩት ጊዜ አልደረሰም፣ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ካብራሩ በኋላ ኢየሱስ ክርስቶስ ነገር ሁሉ በፕሮግራም የታጨቀ ቢሆንም አሉ፣ ማርያም ግን ጣልቃ ገባችበት ብለዋል።
በፕሮግራሙ
በፕሮግራሙ ጣልቃ ገባችበት እና ሐሳቡን አስቀየሰችው ብለዋል።
አዎ ጊዜው ገና አልደረሰም። ዳሩ ግን በእግዚአብሔር ጊዜ ውስጥ መግባት የምትችል አንዲት ሴት የአምላክ እናት አንዲት ድንግል አለች። እርሷም ድንግል ማርያም ናት። ስለዚህ ጊዜው አልደረሰም።
አሁን የኢየሱስ ክርስቶስ የራሱ ጊዜ አለው። በራሱ ጊዜ ነው የሚሄደው። አምላክ ነው። የመጣበት ነገር በጠቅላላ በመርሃ ግብር የታጨቀ ወይንም የታወቀ ነው። በዛ በመጣበት መርሃ ግብሩ መሰረት ምን ማድረግ አለበት? መሄድ አለበት። እዛ መርሃ ግብር ውስጥ ግን ማን ገባ? እመቤታችን ቅድስት ድንግል ማርያም ገባች። ድንግል ማርያም ታማልዳለች ስንል ማማለድ ለድንግል ማርያም እንደውም ትንሹ ነገር ነው። ቅድም እንደነገርኳችሁ ድንግል ማርያም ኢየሱስ ክርስቶስንም አዛዋለች። እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ ይላል። ሲያድግ ለእናቱ ታዟል። ዛሬ እናቱ አይደለችም ማለት አይደለም፣ 30 ዓመት ሲሞላው።
ግን እዛ ጋር የሚያሳየው ምንድን ነው? ኢየሱስ ክርስቶስ ሰከንዷን ደቂቃዋንም እንኳን ሳይቀር ይጠቀምባታል እንጂ የማንንም ሐሳብ ጣልቃ ያስገባል። ጊዜ ምን አላለም ማለት አልደረሰም ማለት። ማርያም የኢየሱስ ክርስቶስን ሐሳብ ወይም የእግዚአብሔርን ሐሳብ አታውቅም። ለምሳሌ ሉቃስ ወንጌል ምዕራፍ 1 ላይ ገብርኤል መጥቶ ሲያበስራት ትጸንሲ ወትወልዲ ወልደ ሲላት እፎኑ ይከውነኒ ዘኢያእምር ያለችው ወንድ ሳላውቅ እንዴት ይሆንልኛል አለችው። ይሄ ምንድነው የሚያሳየው? የእግዚአብሔርን ፕሮግራም እንደማታውቅ ነው። የእግዚአብሔር ፕሮግራም በእሷ መሆኑን እንኳን አታውቅም። ኢየሱስ ክርስቶስ በእሷ በኩል ተወልዶ ዓለምን እንደሚያድን ምንም እውቀት የላትም። ነገሮች ግን ከሚያደርጋቸው እንቅስቃሴ ከሁኔታዎች በልቧ ትጠብቀው ነበር ይላል። በልቧ ትጠብቀው ነበር ማለት ግን እያንዳንዱን እንቅስቃሴ እያንዳንዱን የኢየሱስን ሐሳብ ታውቀዋለች ማለት አይደለም። የሆነ በድንግልና ጸንሰዋለች፣ የግድ መጠበቅ አለባት። እያንዳንዱን ኢየሱስ ግን ያከናውን ጊዜ ያልደረሰም ጊዜ ያልደረሰም ይላል። ለምን ብለህ ስትል እዛ ጋር የሚያሳየው የመጀመሪያ ታምር አደረገ ይላል። ያ ታምር ደግሞ ወደ ምኑ ነው የሚገፋፋው? ወደ መስቀሉ ነው የሚገፋፋው። ነገሮቹ እየበረቱበት እየጠነከሩበት ነው የሚሄዱት። ወደ መስቀል ስለሚገፋፋው ታምራት ከማድረግ ራሱ ይቆጠብ ነበረ። ለምሳሌ ደብረ ታቦር ተራራ ላይ ወጥቶ ከሙሴ ጋርና ከኤልያስ ጋር ተገናኙ ካለ በኋላ ምን ይላል? እንዳትናገሩ ዝም በሉ ይላል።
ጊዜው ስላልደረሰ ነው።
ጊዜው ስላልደረሰ የሚላቸው ነገሮች ለምን እንዲሆነ ቢባል ህዝቡ ለመስቀል ይወስደዋል ማለት ነው። እና ሌላው በእግዚአብሔር ፕሮግራም ገባ የሚለው ይህ ክፍል የሊቀ ጠበብቱ የራሳቸው ትርጉም ነው። እንደውም አንድምታውን እንዲያነቡ እዛው ክፍል ላይ ምንድነው ኢየሱስ በፕሮግራም የሚሰራ ስለሆነ ጊዜ ያልደረሰም ማለት ነው የሚለው አንድምታው ላይ ማለት ነው።
ኢየሱስ ወደ ቃና ዘገሊላ ሰርግ የሄደው እናቱን ፍለጋ ነው እንጂ ለሰርጉ አይደለም ብሎ ተናገረ። ኢየሱስ እናቱን ፍለጋ ነው ወደዛ የሄደው። እናቱ ተለያይተው ሰንብተው ነበር ለ3 ቀን ያህልና ናፈቀችው። የእናቱ ጉዳይ አሳስቦት ወደ ሰርጉ ሄደ እንጂ ሰርጉ ሁለተኛ ነገር ነው አለ። ምንድነው ምክንያቱ ብሎ ሲያብራራ ከዚህ በፊት እሱ ሕፃን በነበረበት ጊዜ ለ3 ቀን ያህል እሱን ፍለጋ እሷ ወደ ቤተ መቅደስ ሂዳ ነበረ በልጅነቱ በ12 ዓመቱ። ያን ውለታ ለመመለስ አሁን ደግሞ እሱ በፈንታው ወደ ሰርግ ቤት እሷ ፍለጋ ሄደ አለ። ምክንያቱም ከነዚህ 3 ቀናት በስተቀር ደግሞ ኢየሱስና ማርያም ተለያይተው አያውቁም ነበር አለ።
በመጽሐፍ ቅዱሱ አስተምህሮ ድንግል ማርያምና ኢየሱስ ክርስቶስ ተለያይተው የሚያውቁት ወይንም ሳይተያዩ የሰነበቱት ለ3 ቀን ነው። በሉቃስ ወንጌል ላይ እንደተዘገበው ኢየሱስ ክርስቶስ በ12 ዓመቱ የፋሲካን በዓል ሊያከብር ሄደ። ከዚያ በኋላ ሲመለሱ እመቤታችን ቅድስት ድንግል ማርያምና ጻድቁ ዮሴፍ ሲመለሱ ኢየሱስ ክርስቶስ በቤተ መቅደስ ቀርቶ ነበረ። እስከ 3 ቀን ድረስ አላገኙትም። ያኔ እርሷ እርሱን ፍለጋ ወዴት ሄዳለች? ወደ ቤተ መቅደስ። ዛሬ ግን እሱ 30 ዓመት ሞልቶት በአይሁድ ሕግና ደንብ መሰረት እራሱን ችሎ ማንን ፍለጋ መጣ? እናቱን ፍለጋ በቃና ዘገሊላ መጣ።
አሁን እዚህ ላይ ስትመለከቱ 30 አሁን ኢየሱስ 30 ዓመት ሙሉ ሞልቶታል አይደለ? 30 ዓመት ሞልቶት ተጠምቆ ማስተማር ጀመረ። በሶስተኛው ቀን ወደ ቃና ከጾሙ ጨረሰና ከጾሙ በኋላ በሶስተኛው ቀን ወደ ሰርግ ሄደ። አሁን 30 ዓመት ሙሉ ኢየሱስና ማርያም ሳይለያዩ ከነዚህ 3 ቀናት በስተቀር አብረው ኖሩ ማለት ምን ያህል መወናበድ ነው? እንደው እኔ አንድ ማስረጃ ብቻ ነው ያቀረብኩት፣ ግልጽ የሆነ የተጻፈ ነገር ስለሆነ። በማቴዎስ ወንጌል ምዕራፍ 4 ላይ 3 መጨረሻ ተጠምቆ መንፈስ ቅዱስ አረፈበትና ኢየሱስ በመንፈስ ቅዱስ ኃይል ምዕራፍ 4 ላይ ነው የሚጀምረው። ወደ ምድረ በዳ ሄደ፣ 40 ቀንና 40 ሌሊትም ከሰይጣን ጋር እየተፈተነ ጾመ ነው የሚለው አይደል እንዴ? 40 ቀንና 40 ሌሊት ኢየሱስ ከማርያም ጋር ነበር እንዴ ጾመው ነው የኔ ጥያቄ። ማርያም አብራ ሄዳ ነበረ? ተለያይተው አያውቁም። አንዴ በ12 ዓመቱ ላይ፣ ሁለተኛ ደግሞ ሰርጉ ላይ በ3 ቀናት ለ3 ቀናት ያህል ተለያይተው ነበር ማለት ምን ያህል መወናበድ ነው? 40 ቀኑን በምድረ በዳ አብራ ነበረች ወይ የሚል ጥያቄ ላነሳ እፈልጋለሁ።
ማስታወቂያ። በመምህር ጽጌ ስጦታው ተዘጋጅተው በገበያ ላይ የዋሉ ግሩምና አስደናቂ መጻሕፍቶች። አንደኛ መጽሐፍ ይነጋል፣ ሁለተኛ መጽሐፍ ባሕታዊ ሰይጣን በደብረ ሊባኖስ ገዳም፣ ሦስተኛ መጽሐፍ ወጋገን፣ አራተኛ መጽሐፍ ታቦትና ታቦት። ወደፊት የሚታተሙ የመሪጌታ ጽጌ ስጦታው መጻሕፍቶች፦ አንደኛ ቅዱሳን ሰይጣናትና ቅዱሳን ዘንዶ፣ ሁለተኛ መጽሐፍ ቅዱስ ሲኖዶስና የተሳተው ውሳኔ። መሪጌታ ሙሴ መንበሩ ተዘጋጅተው በገበያ ላይ የዋሉ አስደናቂ መጽሐፍና ቪሲዲ። አንደኛ መጽሐፍ ከመጋረጃው በስተጀርባ፣ ሁለተኛ ቪሲዲ እኛ ግን የተሰቀለው ክርስቶስን እንሰብካለን። ወደፊት ህትመት የሚጠባበቁ በመሪጌታ ሙሴ የተዘጋጁ መጻሕፍት፦ አንደኛ መጽሐፍ በውኑ ቅዱሳንን ማቃለል ይገባልን? ሁለተኛ መጽሐፍ የመስቀሉ ቀን፣ ሦስተኛ መጽሐፍ በክርስቶስ ሁሉ ተፈጸመ። ከዚህ ቀደም ታትመው አሁን በገበያ ላይ የማይገኙትንም ሆነ ገና ወደ ህትመት ያልገቡትን ለማሳተምና ለማከፋፈል የምትፈልጉ ወገኖች በዚህ ቪሲዲ በተገለጠው አድራሻችን ብትደውሉልን የምታገኙን መሆናችንን እንገልጣለን።
የዓለም መድኃኒት ክርስቶስ ይክበር ከፍ ይበል ይንገስ። የዓለም መድኃኒት ክርስቶስ ይክበር ከፍ ይበል ይንገስ። የዓለም መድኃኒት ክርስቶስ ይክበር ከፍ ይበል ይንገስ።
ወስብሐት ለእግዚአብሔር።